ህወሓት በሱዳን ያሰፈረውን ጦር አሰልጥኖ ማንቀሳቀስ መጀመሩ ተሰማ። ጦሩ ወደ ወልቃይት ጥቃት ሊከፍት እንደሚችል ተሰግቷል። በሌላ በኩል ህወሓት Army 70 ብሎ በሱዳን በረሃ ያደራጀውን ጦር በሰው ኃይል ስልጠናና በትጥቅ በከፍተኛ ደረጃ ሲያደራጅ ከርሞ ከሰሞኑ በአደባባይ እያሳየ ነው። የኤርትራ ወታደራዊ ግዳጅ መዘዝ አምጥቷል። በሻዕቢያው ጦር ላይ ከባድ ክስ ቀርቧል። ክሱ በዓለም አቀፍ መድረክ የቀረበ ነው። በክሱ ላይ ከአስመራ ጥብቅ ምላሽ ተሰጥቶበታል። እንመለስበታለን። ጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉዞ ላይ ስለተፈጸመው የሞርተር ጥቃት እያነጋገረ ነው። አብይ ለይፋዊ ጉብኝት ወደ ሶማሊያ ሞቃዲሾ ባቀኑበት አጋጣሚ በአየር መንገዱ አቅራቢያ ስለተፈጸመው የሞርተር ጥቃት ዓለም አቀፍ ሚዲያዎች ተጨማሪ መረጃዎችን እያወጡ ነው። ምን አሉ? በዜናችን አካተነዋል። ትራምፕ በቅርቡ አምባገነን ያሏቸውን ዘለንስኪን ጀግና ሲሉ አወደሱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለዩክሬኑ አቻቸው ቮሎዲሚር ዘለንስኪ ከፍተኛ ክብር እንዳላቸው ገልጸው ዘለንስኪ አሁንም አምባገነን ናቸው ብለው ያሰቡ እንደሆነ ለቀረበላቸው ጥያቄ ይህንን ብዬ ነበር ሲሉ ጠይቀው እንደዚህ ማለቴን ማመን አልችልም ሲሉ መልሰዋል። በውጭ ዜና ዘገባችን ይዘነዋል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ህወሓት በሱዳን ያሰፈረውን ጦር አሰልጥኖ ማንቀሳቀስ መጀመሩ ተሰማ። ጦሩ ወደ ወልቃይት ጥቃት ሊከፍት እንደሚችል ተሰግቷል። በሌላ በኩል ህወሓት Army 70 ብሎ በሱዳን በረሃ ያደራጀውን ጦር በሰው ኃይል ስልጠናና በትጥቅ በከፍተኛ ደረጃ ሲያደራጅ ከርሞ ከሰሞኑ በአደባባይ እያሳየ ነው። ህወሓት በጦርነቱ ወቅት ወደ ሱዳን ያሸሸውን ጦር እንደ አዲስ በኮር አደራጅቶ ከግዳጅ ዝግጁ ማድረጉ ታውቋል። ህወሓት Army 70 ብሎ በሱዳን በረሃ ያደራጀውን ጦር በሰው ኃይል ስልጠናና በትጥቅ በከፍተኛ ደረጃ ሲያደራጅ ከርሞ ከሰሞኑ በአደባባይ እያሳየ ነው። ከሱዳን በረሃ በቪዲዮ ተቀርጾ የታየው የህወሓት ጦር ከቀላል እስከ ከባድ መሳሪያ እስከ አፍንጫ የታጠቀ ሲሆን ሁመራ ጫፍ ላይ መስፈሩ በስፋት እየተገለጸ ነው። የህወሓት ጦር ከቅርብ ርቀት ሱዳን ላይ ኃይሉን አደራጅቶ እየተነቃቃ መሆኑን የሰሙ የነ ኮሎኔል ደመቀ ዘውዱ በተጠንቀቅ መቆማቸው እየተገለጸ ነው። የተከዜን ዘብ በበላይነት የሚመሩት የወልቃይት ሰዎች ሱዳን ላይ የተደራጀው ኃይል ወልቃይትን ሊያጠቃ መቋመጡን እየገለጹ ነው። ሱዳን ላይ በተፈናቃይ ስም ህወሓት ጦሩን አስፍሯል የሚል መከራከሪያ ሲያቀርቡ የነበሩት እነ ኮሎኔል ደመቀ ዘውዱ ጦሩ ራሱን በይፋ መግለጹ እንዳጋጣሚ እየተጠቀሙት ነው። በጦርነቱ ወቅት እንደ ማይካድራ ባሉ የወልቃይት አካባቢዎች በርካታ የአማራ ተወላጅ ሰላማዊ ሰዎችን በጅምላ የጨፈጨፈ ሳምሪ ተብሎ የሚጠራ ቡድን ሱዳን መግባቱ ይታወሳል። ህወሓት በሰላማዊ ተፈናቃይ ስም ያደራጀው ከፍተኛ ቁጥር ያለው ጦር እንዳለው የሚገለጽ ሲሆን ሰላማዊ ሰዎችን ጨምሮ በሱዳን የገባው ኃይል ከ30 ሺህ በላይ ነው። ምንም እንኳን ቡድኑ ከ1,000 በላይ አማራዎችን በዘር ለይቶ መጨፍጨፉ በአገር በቀልና በዓለም አቀፍ የሰብአዊ መብት ድርጅቶች ቢረጋገጥም የትግራይ ኃይሎች ይህንን አይቀበሉም። የትግራይ ኃይሎች ከወልቃይት ተፈናቅሏል የሚሉት ሱዳን የሰፈረው ኃይል ሙሉ በሙሉ ሰላማዊ ሰው ነው በማለት ወደ ኢትዮጵያ እንዲገባ በተደጋጋሚ ሲወተውቱ ነበር። ይሁን እንጂ ህወሓት ጦሩን በተፈናቃይ ካምፖች አደራጅቶ በሁለቱ ጀነራሎች የእርስ በርስ ጦርነት ቅጥረኛ ተዋጊ ሆኖ እስከ መሳተፍ መድረሱ ሲዘገብ ነበር። እነ ኮሎኔል ደመቀ ዘውዱ አሁን ላይ በስፋት ተደራጅቶ የመጣውን የህወሓት ጦር ተፈናቃዮችን ተቀበሉ ለሚለው ጥያቄ መሞገቻ አድርገውታል። ሱዳን ላይ የሰፈረው የህወሓት ጦር ዳግም ሊያጠቃን ያሰፈሰፈ ኃይል እንጂ ሰላማዊ ተፈናቃይ አይደለም የሚሉት እነ ኮሎኔል ደመቀ ዘውዱ ራሳቸውን ለመከላከል ዝግጁ መሆናቸውን እየገለጹ ነው። ህወሓት ሱዳን ላይ ያደራጀውን ጦር ከሁመራ በቅርብ ርቀት ላይ እያንቀሳቀሰ መሆኑ በተሰማ አጋጣሚ እነ ኮሎኔል ደመቀ አስተዳደር መልስ እየሰጠ ነው። የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ ሸተ ደምለው ወልቃይት ጠገዴ የኢትዮጵያ የሉዓላዊነት መጠበቂያ መሰረት ናት ብለዋል። መሰረት ደግሞ ጸንቶ ያጸናል እንጂ አይናወጥም የሚል መልእክት አሰራጭተዋል። የተከዜ ዘብን በማደራጀት የሚታወቁት ሰዎች ደግሞ ሱዳን ላይ ተደራጅቶ በይፋ መታየት ለጀመረው የህወሓት ጦር ዝግጅት ምላሽ እየሰጡ ነው። የተከዜ ዘብን ከፊት ለፊት ሆነው የሚያደራጁት ወልቃይት ሰዎች የሳምሪ ቡድን በሱዳን ያለው ይሄ ነው ተፈናቃይ የሚሉት ገዳይ እንጂ ንጹሐን ተፈናቃይ የለም፣ ገድሎን የሄደ ሊገድለን የሚፈልግ ነው፣ እኛ ደግሞ ራሳችንን የመከላከል መብት አለን የሚል መልእክት በይፋ አሰራጭተዋል። ሱዳን ላይ የተደራጀው በሁመራ በኩል ወልቃይት ላይ ጥቃት ሊከፍት እንደሚችል ጭምጭምታዎች እየተሰሙ ነው። ወዲህ ደግሞ ህወሓትና ኤርትራ በጋራ ለመሰለፍ መግባባታቸውን ተከትሎ በዚያው ወደ ኤርትራ ገብቶ እያንዣበበ በሚገኘው የጦርነት አካል ለመሆን የተዘጋጀ ነው የሚል መረጃዎች እየወጡ ነው።
የኤርትራ ወታደራዊ ግዳጅ መዘዝ አምጥቷል። በሻዕቢያ ጦር ላይ ከባድ ክስ ቀርቧል። ክሱም በዓለም አቀፍ መድረክ የቀረበ ነው። በክሱ ላይ ከአስመራ ጥብቅ ምላሽ ተሰጥቶበታል። የፕሬዝዳንት ኢሳያስ አፈወርቂ መንግስት በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት የቀረበበትን የሰብአዊ መብት ጥሰት የምርመራ ሪፖርት እንደተለመደው አስተባብሏል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የኤርትራ ሰብአዊ መብት ሁኔታን ገምግሟል። የምክር ቤቱ የኤርትራ ልዩ ሪፖርት መሐመድ ባቢከር በ58ኛው የሰብአዊ መብቶች ጉባኤ ላይ የቀረቡትን ሪፖርቶች ኤርትራ ከባድ እና ረጅም ጊዜ ያስቆጠረ የሰብአዊ መብት ቀውስ ገጥሟታል ብለዋል። ምክር ቤቱ በግምገማው የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ከባድ የሰብአዊ መብት ረገጣ እየፈጸመ ነውም ብሏል። በሪፖርቱ መሰረት ኤርትራ ይፈጸማሉ ተብለው የቀረቡት የመብት ጥሰቶች አስገድዶ መሰወር፣ ሰፊ ጾታዊ ጥቃቶችና ዜጎች በግዳጅ የጊዜ ገደብ ላልተቀመጠለት ለውትድርና ምልመላ የሚሉት ዋና ዋናዎቹ ናቸው። በግዳጁ ለውትድርና የሚመለመሉ ኤርትራውያን ከሚደርስባቸው ሁኔታዎች የጉልበት ብዝበዛን ማምለጫ መንገድ የላቸውም ተብሏል። ለማምለጥ የሚሞክሩ ከሆነም ቤተሰቦቻቸውን በመቅጣት በዘፈቀደ እስር፣ እንግልትና ሌሎች የበቀል እርምጃዎች ይወሰድባቸዋል ተብሏል። አገራቸውን ጥለው የሚሰደዱ ኤርትራውያን ዜጎች ለህገወጥ ዝውውር፣ ለጾታዊ ጥቃትና ለተጨማሪ የሰብአዊ መብቶች ጥሰት መጋለጣቸውንም በሪፖርቱ ተመላክቷል። ሪፖርቱ አክሎም በኤርትራ ያለው የሰብአዊ መብት ሁኔታ አሳሳቢነት አሁንም በባሰ ሁኔታ እየቀጠለ መሆኑን አረጋግጧል። የመብት ጥሰቶች በስፋት እንደሚፈጸሙ በርካታ ማስረጃዎች ቢኖሩም የኤርትራ መንግስት የህግና የፍትህ ስርዓቱን ለማስተካከልም ሆነ ለማሻሻል ምንም አይነት ተጨባጭ እርምጃ አይወስድም ተብሏል። የኤርትራ መንግስት ቸልተኝነት ለኤርትራውያን በጭቆናና በጭካኔ በተሞላበት ስርዓት ውስጥ እንዲቆዩ በር የሚከፍት ነው ያለው ምክር ቤቱ ሁኔታው መፍትሄ የሚሻ አሳሳቢ ሁኔታ ነው ብሏል። በግምገማ መድረኩ ላይ ድምጻቸውን ካሰሙ ሀገራት መካከል እንግሊዝ አንዷ ስትሆን የኤርትራ ሰብአዊ ቀውስ እጅግ አሳሳቢ ሆኖ ቀጥሏል ብላለች። ኤርትራ ከተባበሩት መንግስታት ድርጅት ልዩ ሪፖርት መሐመድ ባቢከር ጋር በተባበሩት ወይም የሰብአዊ መብት ይዞታዋን በማሻሻል ረገድ አንዳችም አዎንታዊ ለውጥ አላሳየችም በማለት ከሳለች። እንግሊዝ ኤርትራ በወታደራዊ አገልግሎት ህጓ ላይ በአስቸኳይ ማሻሻያ እንድታደርግና ዜጎች የብሔራዊ ውትድርና አገልግሎት እንዲሰጡ የሚገደዱበትን ጊዜ እንድትወስንም ጠይቃለች። መንግስት ይህንን ማሻሻያ ካደረገ ወጣቶች የወደፊት የህይወት እጣ ፈንታቸው ለመወሰን እንደሚያስችላቸውና በመንግስት ላይ ያላቸውን እምነት እንዲጨምር እንደሚያግዝም ጠቁማለች። በተለያዩ የአውሮፓ ሀገራት በሚገኙ ኤርትራውያን ስደተኞች ላይ የኤርትራ መንግስት የሚፈጽማቸው ማስፈራሪያዎችና ዛቻዎች ተቀባይነት እንደሌላቸውም ገልጻለች። እንግሊዝ በኤርትራ መንግስት ላይ ከፍተኛ ቁጣዋን የገለጸችው ራሷ ያስጠለለቻቸውን ኤርትራውያን ስደተኞች ጭምር የችግሩ ሰለባ መሆናቸውን ጭምር በመግለጽ ነው። ከፍተኛ ውንጀላ የቀረበባት ኤርትራ በምክር ቤቱ ጉባኤ ላይ ተገኝታ የቀረበባትን የሰብአዊ መብት ጥሰት አስተባብላለች። የኤርትራ መንግስት ተወካይ በጉባኤው ባሰሙት ንግግር የምክር ቤቱ አባል ሀገራት ያቀረቡትን ውንጀላ ያረጁና ያፈጁ ሲሉ ሙሉ በሙሉ ውድቅ አድርገዋል። ኤርትራ በመድረኩ ላይ ባቀረበችው ማስተባበያ በየዓመቱ የሰብአዊ መብቶች ሁኔታ ምርመራ በሚል የሚቀርበው ተመሳሳይ ድርሰት ነው የተመድ ሪፖርት ስትል አቃለዋለች። እንዲሁም ኤርትራውያን ላይ መጠነ ሰፊ ሰብአዊ መብት ጥሰቶች የተፈጸሙት በፕሬዚዳንት ኢሳያስ አስተዳደር ሳይሆን ኤርትራ ነጻ ለመውጣት ትግል በምታደርግበት ወቅት ነው ተብሏል። ኤርትራ በፖለቲካዊና ዲፕሎማሲያዊ ሳቢያ እየተፈጸሙባት መሆኑን የገለጹት ተወካዩ በህገወጥ የሰዎች ዝውውርና በማዕቀብ ተጥሎ የጭካኔ ድርጊት እየተፈጸመባት ነው ብለዋል። የሚቀርብባትን ውንጀላ ሆን ተብሎ የተፈጠረ ስም ማጥፋት ነው የምትለው ኤርትራ ዓለም የሚያውቀውን ሁኔታ አይኗን በጨው አጥባ ክዳለች። ጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉዞ ላይ ስለተፈጸመው የሞርታር ጥቃት እያነጋገረ ነው። አብይ ለይፋዊ ጉብኝት ወደ ሶማሊያ ሞቃዲሾ ባቀኑበት አጋጣሚ በአየር መንገድ አቅራቢያ ስለተፈጸመው የሞርታር ጥቃት ዓለም አቀፍ ሚዲያዎች ተጨማሪ መረጃዎችን እያወጡ ነው። ሐሙስ ረፋድ ላይ ጠንካራ ጥበቃ በሚደረግበት በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድና ሌሎችም የሀገሪቱ ባለስልጣናት ጠቅላይ ሚኒስትር አብይ አህመድን ለመቀበል ተገኝተዋል። በአውሮፕላን ማረፊያ ውስጥና በዙሪያው ከፍተኛ ቁጥር ያላቸው የሶማሊያ የመንግስት የጸጥታ ኃይሎች የተሰማሩ ሲሆን በዙሪያው ያሉ መንገዶች በሙሉ ለተሽከርካሪዎች ዝግ ተደርገው ነበር። ኢትዮጵያ ባለ የሆነችበት የሶማሊያ መንግስትን ለዓመታት ሲጠብቀው የቆየው የአፍሪካ ህብረት ሰላም አስከባሪ ወታደሮችም በአውሮፕላን ማረፊያው ዙሪያ ወታደራዊ ሰፈር አላቸው። በዚህ ሁሉ የደህንነት ጥበቃ መካከል ግን ሐሙስ ረፋድ ላይ በርካታ የሞርታር ተወንጫፊዎች ወደ አውሮፕላን ማረፊያ መተኮሳቸውን የሶማሊያና ዓለም አቀፍ ዜና ምንጮች ዘግበዋል። የቱርክ ዜና ወኪል አናዶሉ የሶማሊያው ፕሬዝዳንት ጠቅላይ ሚኒስትር አብይን ለመቀበል በአየር ማረፊያ ሳሉ የሞርተር ጥቃቱ መፈጸሙን ዘግቧል። የዜና ወኪሉ ጨምሮም የተተኮሱ ሞርታሮች በቀጥታ አውሮፕላን ማረፊያውን የመቱ ሳይሆኑ በአቅራቢያው ባሉ አካባቢዎች መውደቃቸውን የደህንነት ምንጮችን እንዳረጋገጡለት ገልጿል። በተመሳሳይ የፈረንሳዩ ዜና ወኪል ኤኤፍፒ የሞርታር ጥቃቱ የተፈጸመው የኢትዮጵያው ጠቅላይ ሚኒስትርና ልኡካናቸው ሞቃዲሾ ደርሰው አየር ማረፊያውን ለቀው ከወጡ በኋላ መሆኑን ነዋሪዎቹን በመጥቀስ ዘግቧል። ኤኤፍፒ ያነጋገረው አንድ የአካባቢው ነዋሪ ሁለት የሞርታር ጥቃቶች በቡሎ ሁቤ ከተባለ ሰፈር ከሚገኝ አንድ መኖሪያ ቤት አቅራቢያ ላይ ወድቀው አንዲት በዕድሜ የገፉ ሴትን መቁሰላቸውን ተናግረዋል። በሞቃዲሾ አየር ማረፊያ የነበሩ የደህንነት ባለስልጣናትም የኢትዮጵያ ባለስልጣናት አቀባበል ተደርጎላቸው ከአየር ማረፊያ በመውጣት ወደ ፕሬዚዳንቱ ቤተ መንግስት እስከሄዱበት ጊዜ ድረስ ምንም አይነት ነገር አለመከሰቱን ለዜና ወኪሉ አረጋግጠዋል። አንድ ወደ ሞቃዲሾ ካመራው የጠቅላይ ሚኒስትር አብይ አህመድ ልዑክ ውስጥ አባል የሆኑ ግለሰብ ለዜና ምንጩ እንደተናገሩት ቡድኑ የሞርታር ጥቃት ስለመፈጸሙ የሚያውቀው ነገር እንደሌለ ተናግረዋል። ይህ የኢትዮጵያው መሪ በሶማሊያ ጉብኝት በሚያደርጉበት ጊዜ የተፈጸመው የሞርታር ጥቃት ከጉብኝቱ ጋር ስለመያያዙ የታወቀ ነገር የለም። ለጥቃቱ በይፋ ኃላፊነቱን የወሰደ ወገን እስካሁን የለም። ትራምፕ በቅርቡ አምባገነን ያሏቸውን ዘለንስኪን ጀግና ሲሉ አወደሱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬኑ አቻቸው ቮሎዲሚር ዘለንስኪን ከፍተኛ ክብር እንዳላቸው ገለጹ። ትራምፕ ይህንን ያሉት ከፕሬዝዳንት ዘለንስኪ ጋር በዋይት ሀውስ አርብ ያደርጉታል ከተባለው ውይይት ቀደም ብሎ ነው። በቅርቡ አምባገነን ብለው ፕሬዝዳንቱን መወረፋቸውን አስመልክቶ ቢቢሲ ይቅርታ ይጠይቁ እንደሆነ ላቀረበላቸው ጥያቄ ይህንን መናገራቸውን ማመን እንዳልቻሉ ገልጸዋል። በተጨማሪም ፕሬዝዳንት ዘለንስኪ በጣም ጀግና ሲሉ አወድሰዋቸዋል። ትራምፕ ፕሬዝዳንት ዘለንስኪን ያወደሱት በዩክሬንና በሩሲያ መካከል ያለውን ጦርነት ለማስቆም ከዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ጋር ከተነጋገሩ በኋላ ነው። አርብ ዕለት ከዘለንስኪ ጋር የሚደረገውን ውይይት በጣም ጥሩ ሊሆን እንደሚችል ግምታቸውን ያስቀመጡት ትራምፕ ሰላምን ለማስፈን የሚደረጉ ጥረቶች በሚፈለገው ፍጥነት እየሄዱ ነው ብለዋል። ትራምፕ የዩክሬኑን ጦርነት ለመቋጨት ከሩሲያ ጋር የተናጠል ውይይት በሳውዲ አረቢያ ማካሄዳቸው ምዕራባውያን አጋሮቻቸውን ያስደነገጠ ሆኗል። ፕሬዚዳንት ትራምፕ ጦርነቱን በመጀመር ዘለንስኪን ወንጅለው እንዲሁም ድርድር ላይ ቀደም ብሎ መድረስ ይችል ነበር ሲሉ ወቅሰዋል። 3 ዓመታት ፈጅቷል፣ መቋጨት ትችል ነበር፣ በፍጹም ጦርነት መጀመር አልነበረብህም፣ ድርድር ላይ መድረስ ትችል ነበር ሲሉ ባለፈው ማክሰኞ ነው የተናገሩት። ነገር ግን ትናንት ሐሙስ ከሰር ኬር ጋር ከተገናኙ በኋላ ትራምፕ ከዘለንስኪ ጋር ስለሚኖራቸው ውይይት ከጋዜጠኞች ለቀረበላቸው ጥያቄ በጣም ጥሩ ውይይት የምናደርግ ይመስለኛል፣ በደንብ እንግባባለን የሚል ምላሽ ነው የሰጡት። የቢቢሲው ጋዜጠኛ ዘለንስኪ አሁንም አምባገነን ናቸው ብለው ያስቡ እንደሆነ ላቀረበላቸው ጥያቄ ይህንን ብዬ ነበር ሲሉ ጠይቀው እንደዚህ ማለቴን ማመን አልችልም ሲሉ መልሰዋል። ዘለንስኪ ለጦርነቱ ሰላማዊ እልባት ለመስጠት የሚደረጉ የሰላም ድርድሮች ለሀገራቸው የደህንነት ዋስትናዎችን የሚያስገኝ እንዲሆንም ተስፋ ሰንቀዋል። በሰላም ውይይቱ ላይ የተጠየቁት ትራምፕ ለብዙ ነገሮች ክፍት እንደሆኑ ገልጸው ነገር ግን ድርድሩን ለማስፈጸም ምን አይነት እርምጃዎች ይተገበራሉ የሚለውን ከመወሰናቸው በፊት ሩሲያና ዩክሬን ስምምነት ላይ መድረስ አለባቸው ብለዋል። ዘለንስኪ አርብ ዕለት በሚያደርጉት ጉብኝት አሜሪካ የዩክሬንን ብርቅዬ ማዕድናት ማግኘት የሚያስችላትን ስምምነት ይፈርማሉ ተብሎ ይጠበቃል። ትራምፕ አሜሪካ በዩክሬን የማዕድናት መዳረሻ ካገኘች ሩሲያ ለወደፊት ልታደርሰው የምትችለውን ጥቃት የሚከላከል እንደሆነ ጠቁመዋል። ማስቆሚያ ነው ማለት ይቻላል። አሜሪካ በዩክሬን ተገኝታ ከበርካታ ሰራተኞቿ ጋር የሚያስፈልጋትን ማዕድን እያወጣች ማንም አይደፍረንም ብለዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ወታደሮቻቸው የሰላም አስከባሪ ኃይል አካል ሆነው በዩክሬን እንዲሰፍሩ ለመላክ አገራቸው ዝግጁ መሆናቸውን አስረድተዋል።